ዛሬ እዚህ አቃቂ አካባቢ የምናየው industrial complex የዛሬ አመት ከ2 ወር 3 ወር ገደማ መጥቼ አይቼው ነበር። ባዶ ቦታ ነበር። የስራውን እሳቤ vision ከሰማሁ በኋላ እኔ የሚሰሙኝን ሀሳቦች አጋርቻቸው ነበር እና ዛሬ የመጣሁት ያኔ የተወያየንበት ሀሳብና የስራው አቅጣጫ ምን እንደሚመስል ለማየት ነው። በጣም ይገርማል። በጣም ያስደነግጣል። ኢትዮጵያውያን ልክ እንደኔ ይህንን ሂደት ከጅምሩ የመታዘብ እድል አግኝተው ቢሆን አስደማሚ ነው። የዛሬ ዓመት ከ2 ወር 3 ወር ምንም አልነበረም እዚህ ቦታ ላይ፣ ምንም ባዶ መሬት ነው። በአንድ ዓመት ጊዜ ውስጥ እነዚህ ያየናቸው በጣም ትላልቅ shed ኦች፣ product ኡ ይቅር ምርቱ ይቅር፣ ራሱ industrial complex infrastructure፣ እዚህ ውስጥ ያለው አስፋልት፣ እዚህ ውስጥ ያለው parking፣ እዚህ ውስጥ ያለው የ research and development ቦታ፣ እዚህ ውስጥ ያለው የ test የሚደረግበት ቦታ፣ እንደዚህ አይነት የቡና ማቀናበሪያና መሸጫ ቦታዎች ይገርማል። የኢትዮጵያ private sector በዚህ ፍጥነት በዚህ ጥራት ስራ መስራት መቻል መጀመሩን ማየት መታዘብ በጣም ትልቅ ደስታ የሚሰጥ ነገር ነው። ያው የኛ እሳቤ ይታወቃል። በትልቁ ማሰብ ህልመኞች ነን። በትልቁ እናስባለን፣ ግን ከትንሹ እንጀምራለን። ከትንሹ እንጀምርና እያሰናሰልና በፍጥነት ወደ ትልቁ ግባችን እንደርሳለን። ህልማችን ይሄ ነው። እዚህ ስንመጣ የነበረው ሀሳብ የኢትዮጵያ industrial park የጀመርንበትና የሰራንበት መንገድ ችግር አለበት። Industrial ፓርኮቻችን ወደ 1 ቢሊዮን ዶላር ገደማ እዳ አለባቸው። የተሰራው ስራ ይሄው ነው፣ ያ ነገር አይደለም። ሐዋሳ ላይ፣ ኮምቦልቻ ላይ፣ ባህር ዳር ላይ፣ አዳማ ላይ የሰራናቸው industrial parks አንዳንዱ ዘጠኝ አንዳንዱ አስራ ምናምን shed ኦች ያሏቸው ግቢዎች ናቸው። ፋብሪካውን አይደለም የገነባነው፣ ፓርኩን የገነባነው። ለፋብሪካው ምቹ የሆነውን ቦታ ነው የገነባነው። የ1 ቢሊዮን ዶላር እዳ ለኛ ሸክም ሆኖ ከብዶናል። አሁን ለመክፈል መቀየር አለበት። ከውጭ እዳ በማምጣት ሳይሆን በሀገር ውስጥ ማምረት ይገባናል ነው። በምን አግባብ ነው የምናመርተው የሚለው ደግሞ የአዳማን የቆርቆሮ ፋብሪካ ስናስመርቅ አንዱ የነበረን ንግግር ቆርቆሮ ፋብሪካ ማስመረቅ እኛ አንፈልግም፣ ቆርቆሮውን አዘምኑት፣ የሸክላ የአፈር ቅብ ሰጥታችሁ ልክ ውጭ ሀገር እንደምናየው ቅድም እንዳየነው አይነት የቆርቆሮ sheet ማምረት ቻሉ። ያን ካመረታችሁ ቦታ ካላችሁ ትላልቅ hangar ደግሞ ስሩ። ትላልቅ hangar ከሰራችሁ መብራት ካለው፣ ቴሌኮሙኒኬሽን ካለ፣ መንገድ ካለ፣ ለዚህ ነው እኛ ቢሊዮን ዶላር ያወጣነው። ፓርኩን ከሰራችሁ በኋላ እዚያ ውስጥ የሚያስፈልጉን ፋብሪካዎች እየጨመርን የ industrial park የሚባለውን ቅርጽ እናስይዛለን ነው አንደኛው። ሁለተኛው ሁላችንም እንደምናውቀው ኢትዮጵያ ውስጥ የፋብሪካ ባለቤት ነኝ ሰው ሲል አንድ plant አንድ ፋብሪካ own አድርጎ ነው እንጂ እንደዚህ አይነት complex አልተለመደም። ያው እንደምናውቀው አንድ plant ያስቀምጥና የፋብሪካ ባለቤት ነኝ ይላል። ሌላ ዓለም የምናየው ግን እንደሱ አይደለም። ብዙ ፋብሪካዎች በአንድ ቅጥር ውስጥ በሚኖሩበት ሰዓት ከ energy ከ infrastructure በተጨማሪ ለባለሀብት በጣም አዋጭ ናቸው። በብዙ መልክ አዋጭ ናቸው። ያንም ማየት ነው የምንፈልገው። ዛሬ ኤምጂ የሚባለው ኩባንያ በአንድ ዓመት ከምናምን ሰርቶ ያሳየን የ industrial complex እኛ ከሰራናቸው ፓርኮች ምንም ነገር አያንስም። በብዙ ነገር ይበልጣል። በ shed ኡ size ይበልጣል። በግቢው ውበት እንዳያችሁት ነው። ምንም ነገር አያንስም። እድሜ ብቻ ነው የሚቀረው። እድሜ ምንድን ነው? የተከሉት ዛፍ ጊዜ ይፈልጋል mature ለማድረግ፣ ልክ ሌሎቹን ፓርኮች እንዳየነው ማለት ነው። ከዚያ ውጪ ለካ በሀገር ልጆች እንደዚህ አይነት complex መስራት ስንችል ነው 1 ቢሊዮን ዶላር ተበድረን ሀገር ላይ ጣጣ ያመጣነው የሚለውን ትምህርት የምንወስድበትም ስራ ነው። እንግዲህ እዚህ ቦታ በማስተዋል መገንዘብ ያለብን ነገር ይህ complex እና ከዚህ ጎን ያለው complex ሁለቱ ብቻ plus or minus የኢትዮጵያን 50% የቡና ኤክስፖርት ያደርጋሉ። ይሄ ቦታ ዛሬ ያየነው 140 ሺህ ቶን በአመት ኤክስፖርት ያደርጋል። የዚህ ቦታ የዚህ አመት እቅዱ ከ200 ሚሊዮን ዳላር በላይ ይሄ ብቻ complex export ያደርጋል። ይሄ ብቻ፣ ያኛው ሲጨመር በድምሩ ከእጥፍ በላይ ማለት ነው። ይሄ በጣም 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 ትልቅ እመርታ ነው። ሁለተኛው pain የነበረው ቡና በጥሬው ወደ ውጭ ሀገር እየላክን ትናንሽ ነገር value add ማድረግ ስንችል ብዙ ገንዘብ lose እያደረግን ነው። Value add ማድረግ መጀመር አለብን።
ሰው አለን፣ ጭንቅላት አለን፣ በፖሊሲ ድጋፍ አለ የሚል ቁጭት ነበረን። ቅድም እንዳያችሁት በጣም modern የሆነ packaging አላቸው። Process አድርገው value add አድርገው ኤክስፖርት ያደርጋሉ። ይሄ ለኢትዮጵያ የሚጨምረው ነገር employment ላይ ብቻ ሳይሆን፣ በዶላር ማመንጨት አቅም ብቻ ሳይሆን፣ ራሱ የኛ value በትክክለኛ ዋጋ በገበያ ላይ እንዲውል ከፍተኛ ድጋፍ አስቻይነት ያለው ነገር ነው። የእኛም ቡና ጥሬውን ገዝተው ቆላልተው በመሸጥ ብዙ ብር የሚያገኙ ሀገራት አሉ። ያን ያስቀራል ማለት ነው። ዘንድሮ ከቡና plus or minus 2 ቢሊዮን ዳላር ኤክስፖርት ይጠበቃል። አምና ትልቅ ነገር አሳካን፣ በቡና ከለውጡ በኋላ double አደረግን ያልነው 1.4 ቢሊዮን ዳላር ነው። ዘንድሮ ደግሞ በጣም ለጥጠን 2 ቢሊዮን ዳላር መግባት አለብን እያልን ምን ማለት ነው? በዘንድሮ ብቻ 600 ሚሊዮን ዶላር እንጨምር እያልን ነው። አምና 1.4 ነበር፣ ዘንድሮ 600 ሚሊዮን ዶላር እንጨምር ስንል የሪፎርሙ ማግስት 2011 700 ገደማ ሚሊዮን ዶላር ነው የአመቱ ኤክስፖርት። ዘንድሮ የምንጨምረው ከአምናው የምንጨምረው ብቻ ያኔ ስንጀምር ከነበረው ይተካከላል። ወይ ደግሞ ብዙ ጊዜ እንዳነሳሁት በ1996፣ 95 ኢትዮጵያ አጠቃላይ ያላት ኤክስፖርት ተደምሮ ዘንድሮ ቡና ላይ ከአምና የምንጨምረውን አያክልም ወይም እዛ አካባቢ ነው። ይህ ትልቅ እመርታ ነው። የዘንድሮ ኤክስፖርት ትልቅ ውጤት ይጠበቅበታል እና ከቡና አንጻር በተገቢው በሚገባን ልክ በጥራት value add አድርገን ኤክስፖርት ማድረጋችን ብቻ ሳይሆን ከዚህ ሴክተር የሚጠበቀው 2 ቢሊዮን ዶላር ማለት ለብዙ ዓመታት፣ አስርተ ዓመታት ኢትዮጵያ ኤክስፖርት ለማድረግ ያልቻለችውን የኤክስፖርት አቅም ቡናው ብቻ ይመልሳል ማለት ነው። ባለፈው እንዳነሳሁት በ1998 ከ97ቱ ግርግር ምርጫ ምናምን በኋላ ለመጀመሪያ ጊዜ ኢትዮጵያ በታሪኳ 1 ቢሊዮን ዳላር ኤክስፖርት አደረግኩ ብላ ደግሳ ነበር፣ ፌሽታ ነበር። ትናንትና ነው፣ ሁላችን በእኛ እድሜ ማለት ነው። አሁን ከቡና ብቻ የእሱን እጥፍ እያልን ያለ ነው። አንዳንድ ሰዎች በኢኮኖሚ ረገድ እየመጣ ያለውን ነገር ካለመገንዘብ ብዙ ሲሉ ይሰማል። መሳሳት አያስፈልግም። የኢትዮጵያ ኢኮኖሚ በከፍተኛ ደረጃ እየተለወጠ ነው ያለው። በሚታወቁ indicators ማየት ይቻላል። GDP ው በ5 ዓመት ውስጥ double አድርጓል። ይሄ የዓለም መለኪያ መንገድ ነው። የኢትዮጵያ GDP double ማድረጉ ብቻ ሳይሆን በ East Africa ሁለተኛ የነበረው ኢኮኖሚ በ Sub-Saharan ትልቁ ሶስተኛ ኢኮኖሚ ሆኗል። አንደኛው ነው ይሄ። ሁለተኛ፣ የኢትዮጵያ ኢኮኖሚ እነ ህዳሴን፣ እነ ኮይሻን፣ እነ ኮሪደርን ትላልቅ ፕሮጀክቶችና ስራዎች አንድም የውጭ ብድር ሳይቀበል፣ በኮይሻም በህዳሴም እስከዛሬ 1 ዶላር የለም። በኮሪደር 1 ዶላር እርዳታም የለም፣ ብድርም የለም። በውስጥ አቅም ሌብነትን ብቻ በመቀነስ የሀገርን ሀብት መልሶ በማልማት እየመጣ ያለ ውጤት ነው። እርሻውን ማየት እንችላለን። ቱሪዝሙን ማየት እንችላለን። ICT ላይ የመጣውን change ማየት እንችላለን። በኢንዱስትሪ የመጣውን change ማየት እንችላለን። በ mining በጣም አስደናቂ ነገሮች እየመጡ ነው። በሚቀጥሉት ወራት ብዙዎቹ እየተገለጡ ይሄዳሉ። በሁሉም ሴክተር በግልጽ ፖሊሲ፣ በግልጽ ስትራቴጂ፣ በ follow up እና በአመራር እየመጣ ያለው ውጤት ኢትዮጵያ የማንሰራራት ዘመኗ ደርሷል ያልነውን ግልጥ አድርጎ የሚያሳይ ነው። የነቁ ፈጥነው ከኛ ጋር ይሩጡ፣ ያልነቁ ለመንቃት ይጣሩ። ኢትዮጵያ ማንሰራራቷ ግን የግድ ነው። አጀማመራችን፣ አካሄዳችን፣ አሰራራችን የሚያሳየው በዚያው መንገድ ነው። ትልቁን አልመን ከትንሹ ጀምረን ደግፈን መርተን ተቆጣጥረን ደክመን ውጤት እናመጣለን። እያመጣን ያለ ነው። ዘንድሮ በእድገቱ በኤክስፖርቱ አምና ከነበረው በጣም ትልቅ ለውጥ ይጠበቃል። ብዙ ጣጣ ባለበት ነው እነዚህን ትላልቅ ድሎች እያመጣን ያለ ነው። ጣጣው እየቀነሰ ኢትዮጵያውያን ነቅተው መሰብሰብ፣ መደመር፣ መተጋገዝ ደግሞ ሲችሉ እናፈጥነዋለን እና በብዙ መንገድ በወታደራዊ መስክ የማምረት አቅማችን፣ ኢንዱስትሪዎቻችን እያመረቱ ያሉበት መንገድ ይገርማል። ለምሳሌ ቅድም እንዳየነው የቆርቆሮ ፋብሪካ የነበረው ዛሬ smart pole ቦሌ መንገድ የዘረጋ ነውን እዚህ ነው የምናመርተው። Smart pole ማምረት የሚለው ሀሳብ ራሱ ከጀመርን 6 ወር 8 ወር የዚህ ዓመት የዓመት ያልሞላው ታሪክ ነው። ቅድም እንዳያችሁት እዚህ ይመረታል።
በየቦታው Green Legacy እያስፋፋን ነው። በተከልነው ቁጥር ውሃ ማጠጣት አለብን። ቦቴ እዚህ እየተመረተ ነው። ለ truck body ው እዚህ እየተመረተ ነው። የቆርቆሮ sheet ኦች በጣም ዘምነውና በውጭ ሀገር በምናየው መልክ እዚህ እየተመረተ ነው። አሁን የሚታሰቡ በጣም በርካታ ነገሮች ደግሞ ቅድም ስንወያይ እንደሰማችሁት አለ እና በጣም ተስፋ ይሰጣል። እንደዚህ አይነት ወጣት ሰዎች እንደዚህ አይነት complex ሰርተው ለኢትዮጵያ ጠቃሚ በሆነ መንገድ በኤክስፖርት መስክ ተሰማርተው በገቢ ብቻ ሳይሆን hard currency በማመንጨትም ዶላር በማመንጨትም እያገዙ ያሉት ነገር ይበል የሚያስብል ነው። ሲደመር ኢትዮጵያ ትልቅ ሀገር ናት። ትልቅ አቅም አላት። ብዙ መስራት ትችላለች። ያላትን አቅም ማወቅ እና unlock ማድረግ ነው። ያለንን potential unlock እያደረግን ከሄድን እንደዚህ እንደምታዩት ነው። እንግዲህ በአንድ ዓመት ይህን የሚያክል ነገር መስራት ከቻል በመንግስት ፕሮጀክት አፈጻጸም እየታየ የነበረው አስደናቂ ውጤት በ private sector ኡም በሁለት ሶስት መንገድ ተጋብቷል። አንደኛ በ size ከፍ በማለት ትልቅ ስራ በመስራት፣ ሁለተኛ በጥራት green የሆነ ንጹህ parking ያለው ልክ ውጭ ሀገር የሚታይ ይመስል ነገር እንደዚህ አይነት ያማረ ነገር መስራት፣ ሶስተኛ ፍጥነት። አመት እኮ ነው። ፖሊስ በአንድ አመት ተኩል ውስጥ ትልቅ center ሰርቶ አስደመመን። የ private sector ergonomics ገብቶት፣ aesthetic ገብቶት በዚህ beauty ፋብሪካን መትከል ኢትዮጵያውያን ከቻሉ የምናስባትን የምናለማትን ታላቋን ሀገር ለማየት ለልጆቻችን ለማስረከብ በር ይከፍታል እና ኢትዮጵያውያን በጣም ደስ ብሎኛል። ይሄ ደስታ እንዲጋባባችሁ እፈልጋለሁ። ወጣት ልጆቻችን ታላላቅ ስራ መስራት ጀምረዋል። በሁሉም ሴክተር የደከምንባቸው፣ የጮህንባቸው፣ የተናገርንባቸው፣ የለፋንባቸው ጉዳዮች ፍሬ ማፍራት እየጀመሩ ነው። ኢትዮጵያ የማንሰራራት ዘመኗን ጀምራለች። በዚህ ዓመት መጨረሻ ላይ አጠቃላይ ኢኮኖሚውን ስንገመግም ስናይ የምንሰማው ይሆናል። በሁሉም መስክ ከምንጠብቀው በላይ ከፍ ያለ እመርታ የሚታይበት ዓመት ነው ይሄ ዓመት። ይህን ማጠናከር ያስፈልጋል፣ መተባበር ያስፈልጋል። የ private sector ኡ ከሌብነት፣ ታክስ ከማሸሽ፣ በ short cut ለመጠቀም ከመሞከር፣ መሬት ከመደለል፣ ትናንሽ ብር ከመለቃቀም ወጥቶ ተለቅ ያለ ገዘፍ ያለ ሀሳብ እንደዚህ ይዞ እንዲሰራ፣ ለበርካታ ወጣቶች የስራ እድል እንዲፈጥር፣ ሀገር በመገንባት ሂደት ውስጥ የሚጠበቅበትን አዎንታዊ ሚና እንዲጫወት ነው በዚሁ አጋጣሚ አደራ ማለት የምፈልገው። በታክስ ማጭበርበር ያሉ ጉዳዮች ተቋሞቻችን ሲጠነክሩ እንይዛቸዋለን። በሌብነት በድለላ ያለውን የጊዜ ጉዳይ ነው፣ እንይዛቸዋለን። ሌብነት በዘላቂ በሆነ መንገድ ቀጣይነት ባለው መንገድ አምራች አያደርግም፣ አዋጭ አያደርግም። አምራች የሚያደርገን የሚያዋጣን ለልጆቻችን የሚሸጋገር ጥርት ጽድት ያለ ሀብት የምንፈጥረው በእንደዚህ አይነት ስራ ነው። ለዚህ ደግሞ በጣም በርካታ ኢትዮጵያውያን አቅም አላቸው። ገንዘባቸውን ውጭ ሀገር ያስቀመጡ ሰዎች ወደ ሀገራቸው መልሰው ስራ ቢሰሩ፣ ባንኮች እንደነዚህ አይነት ስራዎች ይሁነኝ ብለው አስበው ቢደግፉ፣ የከተማ የክልል አመራሮች፣ የወረዳ የዞን አመራሮች እንደዚህ ያለ ለወጣቶች የስራ ዕድል የሚፈጥር ለኢትዮጵያ ተስፋ በሆኑ መስኮች ላይ ይሁነኝ ብለው ቢደግፉ ምንፈጥረውን ሀገር አስቡት። እኛ እዚህ ስንመጣ ስናይ፣ ችግሮች ስንፈታ፣ ይህንን ኢንዱስትሪ ከዛኛው ስናስተሳስር በዚያ መንገድ ነው ኢንዱስትሪው እየተሳለጠና የሚጠበቅበትን አበርክቶ ሊያስገኝ የሚችለው። ባለፉት ዓመታት በግብርና ሴክተር ያመጣነው አስደናቂ ውጤት በኢንዱስትሪ እንዲደገም በ Prime Minister Office steering ኮሚቴ አቋቁመን ባለፉት ጥቂት ወራት በጣም አመርቂ ውጤት ያለው ስራ ተሰርቷል። ኢትዮጵያ ታምርት የሚለው የ industrialist ግለሰቦችና ቡድኖች ችግር በመለየት በመፍታት ረገድ ብዙ ርቀት ሄደናል። ለምሳሌ ሲሚንቶ ሰሞኑን ለውጥ እንደመጣው በሁሉም ሴክተር እመርታዎች አሉ። ሌቦች አሉ፣ አጭበርባሪዎች አሉ፣ በአቋራጭ የሚሰሩ ሰዎች አሉ። በሌላ መንገድ ደግሞ ያን አቅንቶ አስተካክሎ የተሻለ ነገር ለመፍጠር የሚጥሩ ሰዎች አሉ እና ሲሰባሰብ በጣም አስደሳች አስደማሚ ነገር ነው። በእንደዚህ አይነት ስራ መሳተፍ የሚፈልጉ ሰዎች መጥተው ቢያዩ በጣም እንደኔ ደስተኛ የሚሆኑ ይመስለኛል። ኢትዮጵያን የሚወዱ፣ የኢትዮጵያን እድገት የሚመኙ፣ በኢትዮጵያ ውስጥ ያማረ ነገር ማየት የሚፈልጉ ሰዎች ጊዜ ሲኖራቸው እዚሁ ቅርብ ስለሆነ አቃቂ መጥተው እንዲጎበኙ፣ መሰል ስራም እንዲያበዙ እንዲያበራክቱ በየቦታው እንደዚህ አይነት ስራ እየበዛ መሄድ አለበት እና ያንን ማሳካት ከቻልን የኢትዮጵያን ብልጽግና ለማረጋገጥ ያለን ህልም የሚጨበጥ የሚታይ የሚዳሰስ እየሆነ ይሄዳልና በጣም ደስ ብሎኛል። ትልቅ ስራ ነው። የዚህን ኩባንያ ባለቤት ማመስገን እፈልጋለሁ። ይህ ስራ እዚህ ደረጃ ደርሶ ውጤታማ እንዲሆን ያገዙ የመንግስትም የግልም የባንክ ተቋማትም ካሉ ማንኛውም የተሳተፈ ኢትዮጵያዊ ኩራት ሊሰማው ይገባል። መትከል ብቻ ሳይሆን ዛፍ ሆኖ ስላየነው ፍሬ አፍርቶ ስላየነው በጣም ለሁሉም የከበረ ምስጋና ማቅረብ እፈልጋለሁ። የኢትዮጵያ የማንሰራራት ዘመን ይቀጥላል። የኢትዮጵያ ብልጽግና ይቀጥላል። ልጆቻችን ድህነትን ተበቅለው በበለጸገች ኢትዮጵያ ላይ በኩራት እንዲኖሩ እንመኛለን። ፈጣሪያችን ደግሞ ያግዘናል፣ እናሳካዋለን። ወደዚህ ስፍራ የመጣንበት ዋና ምክንያት ቅድም የነበርንበት industrial complex ግቢው በጣም ያማረ ነው። ትላልቅ hangar ነው ያለው። እዚያ ውስጥ አልሙኒየም፣ ብረት ይሰራል። አሁን ደግሞ የመስታወት ፋብሪካ አይተናል። የተጀመረበት ሊሰሩ የተዘጋጁ ነው። መስታወት ፋብሪካ ሊሰሩ ይዘጋጃሉ። ቦታቸው የተመቸ ነው። እዚህ ደግሞ አንድነት መስታወት እንደዚህ በማይመች ቦታ በጣም አስደናቂ አስደናቂ ስራዎች ይሰራል። አንድነት ሙያው አለ። መስታወቱን በፋብሪካ ማምረት ሳይሆን ተመርቶ በዚህ መንገድ ከተቀበለ በኋላ እንደዚህ ያሉ finish product ይሰራል። አሁን ይሄንን ማንም ሰው አይቶ ኢትዮጵያ ውስጥ የሚመረት ነው ብሎ አያስብም። እንደነዚህ አይነት ምርቶች ያመርታል። በየሆቴሉ የምናያቸው በጣም ያማረ ያማረ product ኦች ያመርታል። እንደነዚህ አይነት product ኦች ያመርታል። ይሄ 100% እዚህ ነው የሚሰራው። ይሄ ፋብሪካ ከፍተኛ ሙያ ያለው ግለሰብ ነው የሚሰራው። የሻወር ቤቶች፣ በጣም ዘመናዊ ሻወር ቤቶች፣ መስታወት የሚያሳዩ፣ በተለያየ frame የሚሰሩ፣ የተሰባበረ የሚባል መስታወት በሙሉ ለተለያየ purpose ያውላል እንጂ አይጥልም። ብዙ ስራዎች ነው ያየነው የሚሰራቸውን ስራዎች። አሁን የኛ ስራ ይሄንን ከቅድሙ ጋር ማስተሳሰር ነው። ያማረ ቦታ አለ፣ ሰፊ ግቢ አለ፣ የፋብሪካ አቅም አለ። እዚህ ደግሞ የሚያስደንቅ ሙያ አለ። ሁለቱ ኢትዮጵያውያን ቢተሳሰሩ የሚፈጠሩን አስቡት። እነዛ መስታወት ፋብሪካ ይሰሩ ነው። እሱ ደግሞ ከፋብሪካው በኋላ ያለው ማንኛውም product temper glass፣ የነዚህ bullet proof ኦች፣ bullet proof glass ያመርታል። ለሻወር፣ ለህንፃ ያመርታል። ለቤት ዕቃ የማያመርተው ነገር የለም። በ church ላይ የሚሰሩ ከመስታወት ጋር የሚሰሩ ስራዎች እዚህ ይሰራሉ። ሁለቱ ተሳስረው በእንደዚህ አይነት ቦታ ቢሰራ ያኛው ለትራንስፖርት ይመቻል፣ ግቢው ለመጫን ለማውረድ ይመቻል። Hangar ኡ በጣም ትላልቅ ነው። ይሄ product በስፋት ሀገር ውስጥ ይሰራጫል፣ ለኤክስፖርትም ይመቻል ማለት ነው። ኢትዮጵያዊ ነው፣ በሙያ ነው የሚሰራው፣ ጽድት ያለ ስራ ነው የሚሰራው። ትንሽ አግዘን ብናያይዘው ለሀገር ውስጥ ብቻ ሳይሆን ከዚያም በላይ የሆነ ነገር ልናመርት እንችላለን። የሀገር ውስጥ industrialist ከእንደዚህ አይነት የፋብሪካ ባለቤትነት ቅድም ወዳየነው industrial complex ካላደጉ በቀር የምንፎክርበት የብልጽግናና የኢኮኖሚ እድገት የተሟላ አይሆንም። ማንም ሰው፣ ኢትዮጵያውያን ማወቅ ያለብን፣ ማንም ሰው ከሌላ ሀገር ገንዘብና እውቀት ይዞ ለጽድቅ ይመጣ የለም። አትርፎ አልቆ አብዝቶ ይዞ ለመሄድ ነው። አንጠላም፣ እውቀቱን እንፈልጋለን፣ ካፒታል እንፈልጋለን፣ እናግዛለን። ነገር ግን የሀገር ውስጥ industrialist ኦች በእንደዚህ ቦታ ያሉትን እያገዝን ጸዳ ያለ environment ውስጥ ቆንጆ product እንዲሰሩ ማገዝ ካልቻል ከመሰረቱ ይበላሻል ነገሩ። ከዚያ እንዳይበላሽ መስታወት ብዙ ነገር ላይ ነው የሚውለው። ከተማ ውስጥ ህንፃዎቻችን ተበላሽተዋል። ሌላ ሀገር ስንሄድ የመስታወት ህንፃዎች ያምራሉ፣ እኛ ጋር አያምሩም። ለምንድን ነው? በሙያ አንሰራውም። Import እናደርጋለን፣ እንለጥፋለን። እዚህ ጋር በአልሙኒየም መለጠፍ ይቻላል፣ በብረት ይቻላል፣ በእንጨት ይቻላል። ከአልሙኒየም ውጭም አላቸው የሚገጣጠም። ይህንን ሙያ ወደ ፋብሪካ አሳድገን አስፍተን አግዘን ብንጠቀም ከውጭ የምናመጣውን መስታወት በሀገር ውስጥ እናመርታለን። ሌሎች ሀገርም ኤክስፖርት ማድረግ እንችላለን። አጋጣሚ ሆኖ የመስታወት ፋብሪካ raw material አፈር ነው፣ ሀገር ውስጥ ያለ ምርት ነው። 100% input ኡ እኛ ሀገር አለ። Input ተጠቅሞ ያንን ጨፍልቆ መስታወት መስራት ነው። ከባዱ ስራ የተመረተውን መስታወት ወደዚህ finished product ማምጣት ነው። ለዚያ ደግሞ አንድነትን የመሰለ ሙያ ያለው፣ እውቀት ያለው፣ ልምድ ያለው ሰው አለ። ያን በማስተሳሰር የሀገር ውስጥ ገበያ ከሀገር ውጭ ያለውንም ማስፋት ነው። በየሆቴል ቤቱ የምናያቸው እነዚህ ናቸው። ኢትዮጵያ ውስጥ በየሆቴል ቤቱ ይሄን ማምረት እኛ ከቻል በጣም የሚያምር ስራ ነው። ከሌላ ቦታ import ማድረግ አይጠበቅብንም። ያን ለማድረግ ስለሚያስፈልግ ነው ሁለቱም በማቀናጀት በማስተሳሰር እንድንሰራ የፈለግነው። ለምሳሌ ግራናይት፣ marble ላይ በጣም ሰፋፊ ስራ እየሰራን ነው። Raw material አለን፣ ማሽኖችን አምጥተን እዚህ ብንቆርጥ ኮንስትራክሽን እያደገ ስለሆነ ግራናይትና marble ድንጋይ ጭነን ከምናመጣ ሀገር ውስጥ እናመርታለን። መስታወት ጭነን ከምናመጣ እዚህ እናመርታለን። እንጨት ጭነን ከምናመጣ እዚህ እናመርታለን። ሲሚንቶ ጭነን ከምናመጣ እዚህ እናመርታለን። ብረት iron ore ከማቅለጥ ውጪ ያለው part፣ finished part ኡ አልቋል። ኢትዮጵያ ውስጥ በደንብ ተስፋፍቷል። አሁን iron ore አቅልጦ heavy chemical የሚባለውን ትልቁ ማለት ነው መስራት ነው የሚቀረን። እሱ ትልቅ ኢንቨስትመንት ይፈልጋል። ከዚያ ውጭ ባለው ጥሩ እየሄደ ስለሆነ ብረት ካመረትን፣ ሲሚንቶ ካመረትን፣ መስታወት ካመረትን፣ ግራናይት ካመረትን፣ ሴራሚኮች ካመረትን፣ marble ካመረትን ማንኛውንም ህንፃ በጥራት አብዛኛውን ነገር በ local material ማምረት ይቻላል ማለት ነው። አሁን አንድ ቤት ለመስራት መስታወቱን import አድርገን፣ ልዩ ልዩ ዘመናዊ ቆርቆሮዎች import አድርገን፣ በር መስኮት import አድርገን፣ መሬት ንጣፍ import አድርገን፣ ለ ceiling gypsum board import አድርገን አይቻልም። ይሄ gypsum board ጀምረናል፣ እናስፋፋለን። ግራናይት ጀምረናል፣ እናስፋፋለን። Marble ጀምረናል፣ ይስፋፋል። ሁሉን በሀገር ውስጥ raw material የሚመርተውን ስናመርት እና ሙያተኛ እያስፋፋን ስንሄድ boom እያደረገ ያለው construction sector በቀላሉ ሳንቸገር የውጭ ምንዛሪ demand ሳያደርገን ሊያድግ ይችላል ማለት ነው። እና የመንግስት የስራ ኃላፊዎች እንደነዚህ አይነት ኢንዱስትሪዎች እያዩ ማያያዝ፣ ማስተሳሰር፣ ማገዝ እና ወደሚቀጥለው layer ከፍ እንዲሉ ማድረግ ይጠበቅብናል። ዛሬ የቅድሙ ኤኤምጂ እና አንድነት አሁን ለመጀመሪያ ቀን ያስተዋወቅናቸው፣ እኛ ያንን አየን፣ ይሄንን አየን፣ አገናኘናቸው። አሁን በጋራ ይሄንን ነገር የሚያሳድጉበት መንገድ እየመከሩ ነው። ድጋፍ ይደረግላቸዋል። በእርግጠኝነት ከ2-3 ዓመት በኋላ ደግሞ ሄደን ምን ላይ እንደደረሱ እናያለን ማለት ነው። እና በጣም ተስፋ ሰጪ ነገር ነው። ኢትዮጵያውያን ይችላሉ። ኢትዮጵያ ትችላለች። አቅሙ አለ፣ ብቃቱ አለ፣ እውቀቱ አለ። መተጋገዝ፣ መደጋገፍ፣ አብሮ መቆም ከተቻለ ብዙውን ነገር በሀገር ውስጥ ልናመርት እንደምንችል ያመላክታል። እጅግ አድርጌ አመሰግናለሁ።